አባቶቻችን አምላክ እግዚአብሔር እዚህ ዕለትና ለዚህ ሰዓት ያደረሰን የከበረና የተመሰገነ ይሁን። የሰሜን ወሎ ሀገረ ስብከት የስብከተ ወንጌል ኃላፊ መምህር ኤርሚያስ፣ የቆቦ ክብ ከተማ ቤተ ክህነት ጽሕፈት ቤት ዋና ጸሐፊ መጋቢ ሃይማኖት ሳሙኤል ፈለቀ፣ የቆቦ ከተማ ቤተ ክህነት ጽሕፈት ቤት እቅድና ልማት ክፍል ኃላፊ መምህር ሞገስ ደሳለ፣ ሁላችሁም የዚህ ጉባኤ ታዳሚ የሆናችሁ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለዚህ ሰዓትና ለዚህ ዕለት በሰላም አደረሰን አደረሳችሁ። እንግዲህ እዚህ የተሰባሰብንበት ዋና ምክንያት እንግዲህ መጀመሪያ ይህን ቦታ የአራቱም አድባራት በአንድነት የካህናት ጉባኤ አንድነት በማድረግ በአንድ ላይ ሆነን ሃይማኖትን ለመጠበቅ የቤተክርስቲያን ስርዓት ለማስከበር የጋራ ጉባኤ ልናድርግ ብለን ተሰባስበናል። በዚያ ምክንያት የቀበሌያችን የከተማችን ዋና ስራ አስኪያጅ የሆኑት ሲሳይ ተመስገን ለዚህ ለአራቱም አድባራት የካህናት ጉባኤ መሰባሰቢያ የሚሆን ብለው 500 ካሬ ሜትር ካሬ ቦታ ይህን ሰጥተውናል። በዚህም ላይ እንዳለን ይህን ቦታ ይዘን በዚህ ቦታ የተወለዱ ልጆቻችን ወደ ሳውዲ አረቢያ ሄደው በዛ ሲኖሩ ስለ ሃይማኖታቸው እግዚአብሔር አነሳስቷቸው በቦታቸው ላይ በተለያየ የሱሰኝነት የተጠመዱ እህቶቻችን ወንድሞቻችንን እኛ ትንሽ ገንዘብ እየላክን የሆነ ቦታ ላይ ተሰባስበው መምህራን እዛ ቦታ ላይ ተቀጥረው ስልጠና ቢሰጣቸውስ የሚል ነገር ጥያቄ ስላደረጉ በዚህ ምክንያት ቦታው ተይዞ ስለነበረ እዚህ ገንዘብ እየላኩ ይህን 3 ክፍል ሰርቪስ እንዲሰራ ተደርጓል። በዚህም ደግሞ ከዚህ ከደረስነ በሚል ያው የሐዲስ ኪዳን መምህር ይቀጠርልን ብለው በዚህ አግባብ ከዛሬ ጉባኤ ቤቱ እንዲከፈት ጴጥሮስ ጳውሎስ ተብሎ እንዲሰየምላቸውም ጭምር በጠየቁት መሰረት በዕለተ ቀናቸው በዛሬው ዕለት እንግዲህ የአዲስ ኪዳን ጉባኤ መክፈቻ እንትን እንዲደረግ ነው የጠራናችሁ የተሰባሰብነው ለዚህ ነው። እንግዲህ ከዚህ በተረፈ በአጭሩ ብዙ በጥቂቱ መነሻው ይሄን ሆኖ ወደ አባቶቻችን ወስዳችኋለሁ። ይህ ነው ምክንያታችን የተሰባሰብንበት። እንግዲህ ከውጭ ላሉ ልጆቻችን ሰፋ ያለ እንትን እንዲሰጣቸውና ጸሎትም እንድታደርጉላቸው በሃይማኖታቸው እንዲጸኑ እንዲበረቱ እግዚአብሔር ስራቸው እንዲባርክላቸው አባቶቻችን ያው እንድትጸልዩላቸው ነው የምወስዳችሁ። ወስብሐት ለእግዚአብሔር። ይበቃል።
ከበሩ መምህራችን መምህር ኤርሚያስ አዳነ የሰሜን ወሎ ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊና የሰንበት ትምህርት ማደራጃ ክፍል ዋና ኃላፊ፣ እንዲሁም የቆቦ ከተማ አስተዳደር ቤተ ክህነት የእቅድና ልማት ዋና ክፍል ኃላፊ መምህር ሞገስ ደሳለኝ፣ የአድባራት አስተዳዳሪዎች፣ ሌሎችም መምህራን፣ ዲያቆናቶች በቅድሚያ በእግዚአብሔር ስም እንደምን ዋላችሁ። ያው ዛሬ የተገናኘንበትን ምክንያት በአባታችን በኩል ገለጻ ተደርጓል። እንደተባለ ያው ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር የሚሰራበት ጊዜና ሰዓት አለው። ብዙ አመራሮች አልፈዋል። ብዙ የመንግስት አካላት ነበሩ። ነገር ግን በወንድማችን ሲሳይ አማካኝነት ይህን ቦታ ለትውልድ ማነጫ የሚሆን ለትውልድ የሚማርበት ቦታ በማለት አስቦ ለአምስቱም አድባራት የካህናት መሰባሰቢያ ቦታ ተብሎ ነው ቦታው የተሰጠው። መረጃ በጊዜው ሪፖርት ተደርጎልናል። ከዛ በመነሳት እንደዚህ ከሚሆን ትውልድ ተምሮ ነገ ቤተክርስቲያን የሚያገለግልበት ቦታ ቢሆን በማለት የአራዶምና አቧሬ እንደውም ሆርማት ቅዱስ ጊዮርጊስ፣ ፈንቴ ቅድስት ኪዳነ ምሕረት እንደሆነ ቦታውን የምናውቀው። ከዛ በተጨማሪ ሌሎችም እነ ቆጣምባ ኪዳነ ምሕረት እና አረፋ ቅዱስ ጊዮርጊስ በመጨመር የትርጓሜ ትምህርት ቤት ይከፈትበት በሚል ነገር ያው በስደት ሀገር ያሉ ወንድሞች እና እህቶች ይሄ ወደ ትርጓሜ ቤት ይቀየር የሚል ነገር ጥያቄ ተነስቶ እንደ ወረዳም ቀርቧል።
ከወረዳም ወደ ሀገረ ስብከት ያለውን ጉዳዩን መዋቅሩንና የአዲስ ኪዳን ትርጓሜ ትምህርት ቤት የሚያስፈልጉትን ነገሮች አሟልቶ ጉባኤ ቤት እንዲጀመር እንደ ወረዳ ቤተ ክህነትም ጽፈን ልከናል ወደ ሀገረ ስብከት። ሀገረ ስብከቱም መሟላት ያለባቸውን አንድ ትምህርት ቤት ሲጀመር በምን መልኩ መጀመር እንዳለበት፣ ምን ምን እንደሚያስፈልግ ግብአቶቹ ተዘርዝረው በሕግ ባለሙያ የትምህርት ቤቱ መደራጃ ማለትም ትምህርት ቤቱ የሚመራበት መመሪያና ሕግ ይኑረው በማለት ያው በነጥብ ተመልሶ እሱ ያው በሂደት ላይ ነው ያለው። በጥቅሉ እንግዲህ ዛሬ የተገናኘንበት ያው ይህን ትምህርት ቤት ለቀጣይ ለ2018 ዓመተ ምህረት ከመስከረም ጀምሮ በትርጓሜ ትምህርት ቤት መስፈርቱን ያሟሉ ደቀ መዛሙርቶች ገብተው ትምህርት እንዲማሩ እንደ መነሻነት በአረብ በስደት ሀገር ያሉ ወንድሞችና እህቶችም ቢሆኑ በይበልጥም አድባራቱ በአንድ ሆነው ተባብረው በስደት ሀገር ያሉት ልጆች እስካሉ ድረስ እንዲቀጥል፣ ከዛም በኋላ ደግሞ አድባራቱን በኃላፊነት ይዞ በቋሚነት እንዲቀጥል በዚህ ሂሳብ ነው የተጀመረው። ይሄ በጣም እጅግ የሚመሰገን ነው። ስለዚህ እናንተም ይህን ኃላፊነት ይዛችሁ የአድባራቱ አስተዳዳሪዎች እንዲሁም የሰንበት ትምህርት ወጣቶች በተለያየ ነገር ወንድማችን ሲሳይም ነገሮችን ሁሉ በማቀነባበርና በመደራጀት ከዚህ ላይ ደርሳቸዋል። ከዚህ በኋላ ያለው ነገር እንዴት ይሄዳል በሚለው የቤተ ክርስቲያኗ መዋቅር በሚፈቅደውና በምን መልኩ መቀጠል እንዳለበት በመመሪያው መሰረት ትምህርት ቤቱ በብፁዓን አባቶቻችን የሀገረ ስብከቱ የአስተዳደር ጉባኤ በሚፈቅደው መልኩ ይቀጥላል። ጅማሬው ጥሩ ነው። እንግዲህ ያው ኮሚቴው በምን መልኩ መቀጠል እንዳለበት፣ እንዴት መስራት እንዳለበት፣ በውጭ ሀገር ያሉት ልጆቻችን ጋር ከነሱ ምንድነው የሚጠበቀው፣ ከኮሚቴው ምንድነው የሚጠበቀው የሚሆን ነገር ወደ ስራ እየተገባ ስለሚታይ ጅማሬው ጥሩ ነው። በዚህ መልኩ መጀመሩ የተሻለ ነገር ይኖራል ብለን እናስባለን። ከዚህ በመቀጠል ከመመሪያም አንጻር እንዴት መሰራት እንዳለበት የሀገረ ስብከታችን የስብከተ ወንጌል ዋና ኃላፊ መምህር ኤርሚያስ አዳነ እንዳጋጣሚ የመጡት ሌላ ተልእኮ ነው። ዛሬ እንደሚታወቀው የቅዱስ ጴጥሮስ ጳውሎስ በዓል ነው። ቆቦ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ሊያከብሩ በብፁዕ አባታችን በአቡነ ኤርሚያስ መልእክት ተልከው ነው ወደዚህ የመጡት። እንደ አጋጣሚ ደግሞ ይሄ ነገር ትልቅ ነገር ስለሆነ በዚህው እግር መንገድዎትን አይተውት ይሄዱ በማለት ነው ወደዚህ የመጡት። በመካከላችን ተገኝተዋል። እሳቸው እንደ ሀገረ ስብከትም እንደ ወረዳም እንደ አጥቢያም እንደ ትምህርት ቤትም ካላቸው በቆቦ ደብረ ዘይት ቅድስት ማርያም ያው እያስተማሩ እንደነበሩ ታውቃላችሁ። ምን ምን እንደሚያስፈልግ መመሪያም ጭምር ያለውን ነገር ገለጻ ያደርጉልና ከእሳቸው ያለውን ነገር ሀሳብ ተቀብለን ለወደፊት አብረን ተናበን እንድንሰራ ለማለት ያህል ነው። እኔ ከዚህ ላይ ይበቃኛል። መምህራችን መምህር ኤርሚያስ አዳነ የተወሰነ ገለጻ ያደርጉልናል።
ቻችን ሀሳቡ ያው እንደተባለው ነው። በዚህ ቦታ እግዚአብሔር ፈቅዶልኝ መገኘቴ ደስ ብሎኛል። በዛውም ደግሞ ይሄ ታሪካዊ ቦታ ነው። ቆቦም በቆየሁበት ሰዓት ያው ከደብሩ ተጠግተን በቀብር ቤት ነው እያስተማርን የቆየ ነው እንጂ በዚህ መንገድ የለም። ይሄ ግን ለአድባራቱም ታሪክ ነው። በተለይ ደግሞ ይህን ቦታ ያመቻቸው ሰውም ይሄ ትምህርት ቤት ሕያው ሆኖ እስካለ ድረስ እንዴት ተመሰረተ ተብሎ research ሲደረግ ወደኋላ በጊዜው የነበሩ ሰበካ ጉባኤዎችም አለቃዎችም በጊዜው የነበረ የቀበሌ ኃላፊም እነዚህ አራቱ አብያተ ክርስቲያናትም ታሪክ እያስታወሳቸው ነው የሚኖር። ይሄ የታሪክ ምዕራፍ ጀማሪ መሆናችሁ በዛውም ላይ ደግሞ ይህ ነገር እንዲፋጠን የእናንተ የአብራክ ክፋይ የሆኑ ልጆቻችን እዚህው ተነስተው ኑሯቸውን ለማሸነፍ ወደ ውጭ ሀገር የሄዱ ልጆቻችንም የዚህ ታሪክ ባለቤቱ ነው ትምህርት ቤት እንዲጀመር ግፊት እያደረጉ ነው። ይህም ሁሉም ይሄ ምንድን ነው የሚያስመሰግን ነው። ግን እንደ ሀሳብ ከሰማሁት ተነስቼ ሲሄድ ትምህርት ቤቱ ፈቃዱን ለማግኘት እውቅና ለማሰጠት ያው ደረጃውን ጠብቆ በወረዳው በኩል ሲመጣ እንደ ሀገረ ስብከት የሚሰጠው ነው። ስያሜውን በዛው ልክ ነው። ሌላም ስያሜ ይሰጠው ጴጥሮስ ጳውሎስም ይሁን ምንም ይሁን ምንም ይሄ በብፁዓን አበው በኩል የሚሰጥ ነው። እናንተ ስሜታችሁንም ሀሳባችሁንም በሚፈለገው አግባብ ማቅረብ ነው የሚጠበቅባችሁ እንጂ አሁን በዚህ መድረክ ላይ ስያሜው እከሌ ይሁን ብለን መስጠት አንችልም። ያው መዋቅር ስላለው፣ ሕግ ስላለው አሁን አንድ ሰው መላከ እከሌ ተብለሃል ማለት ይቻላል። ያው ታውቁታላችሁ እናንተ አይደል? ስምም ሰይሞ መላከ እከሌ በሉኝ ብሎም ቢሄድ ሊባልም ላይባልም ይችላል። እንግዲህ እንደየሁኔታው ማለት ነው። እና ይሄ አካሄዱን መመሪያውን ስለምታውቁት የአድባራት አስተዳዳሪዎች ያስኬዳል ይሆናል በሚባለው መንገድ ይቀርባል። የማይወሰንበት መንገድ የለም። ግን ደረጃውን ጠብቆ እንዲመጣ መሆን ነው የሚጠበቀው። ከዛ ውጪ ለአራቱ አድባራት የካህናት ማሰልጠኛም ሆነ መሰብሰቢያ ጉባኤ ይሄ ቦታ ተሰጥቷል። ሰፊ ስራ ከተሰራበት ደግሞ የማይሰፋበት መንገድ የለም። የሚያሳሳ ስራ ከሰራችሁበት ማለት ነው። ስለዚህ በጥቅሉ የተሰሩት ክላሶች የተማሪ ማደሪያ ናቸው። ሶስት ክላሶች ናቸው። አንዷ library ብትሆን ሁለቱ ማደሪያ ቢሆኑ ያ ጢስ ቤትና ሽንት ቤት ከሆነች ያቺ የተሰራችው የግድ ምን ያስፈልጋል? ማስተማሪያ ቦታ ያስፈልጋል። እዚህ ዓላማው እንዲያሳካ እኔ በተረዳሁትና በገባኝ ልክ ሁለገብ አዳራሽ ቢሰራበት ተማሪዎቹ መማሪያቸው ነው። ካህናት በወርና በ3 ወር ስትሰበሰቡ ምን ይሆናል? መሰብሰቢያቸው ይሆናል። ጥሩ ደረጃውን የጠበቀ ሁለገብ አዳራሽ እዛ ላይ ይችላል። ደግሞ አገልግሎቱ ለካህናት መሰብሰቢያ ብቻ አይደለም። በዘወትሩ ይሄ የመጽሐፍ ተማሪዎች ይማሩበታል። በ3 ወር ደግሞ ካህናት ይሰበሰቡበታል። የታቀደለትን ዓላማ ምን አለ ማለት ነው? አሟላ ማለት ነው። ትምህርት ቤት ሲጀመር ግን ያው እንደምታውቁት ሰው እንኳን ልጅ ሲወልድ በጀት እያመቻቸ ነው። አሁን በአቅሙ ነው አይደል? ከዛ አንጻር እግዚአብሔርም ልጅን ወደዚህ ምድር ሲያመጣ በጀት አመቻችቶ ከእናት ጡት አፍልቆ ነው እንጂ በደረቁ መቼም ልጅ ወደዚህ አይመጣም። ከዛ አንጻር እሺ ይሄ ትምህርት ቤት አሁን በነገራችሁ መንገድ እዚህ ኮሚቴ ያለው፣ ውጭ ሀገር የሚረዱ ልጆች አሉ። ያው በኃላፊነት ሰበካ ጉባኤ እንዳለ ነው የነገራችሁኝ። ግን ዘለቄታዊ እንዲሆን ከተፈለገ የገቢ ምንጭ ያስፈልገዋል፣ እንደ ጥቅል ማለት ነው። ተማሪዎቹ ውስን ቢሆኑም ይሄ ትምህርት ቤት እሺ እዚህ ላይ ተገነባ። ወደፊት ውጭ የሄዱ ልጆች በአንድም በሌላም ሀገራቸውን ቢገቡ በምን መንገድ ነው የሚቀጥል? አድባራት ናቸው የሚረከቡት ወይስ ኮሚቴው ነው የሚረከበው? ዘላቂነቱ ምን ላይ ነው ለሚለው ትምህርት ቤቱ እንዳለ ሆኖ ትምህርት ቤቱን ሊመግብ የሚችል ዘላቂ የሆነ ልማት ቢኖር ይሄ የሚታሰብበት ይመስለኛል። ይህም እንደ አንድ ሀሳብ ቢያዝ፣ ሁሉን ማሟላት እንኳን ባይቻል በእቅድ ቢያዝ ጥሩ ነው። ከዛ አንጻር ያለዛ አማራጭ አራቱ አድባራት 10 ተማሪ ከሆነ የሚማረው ሁለት ሁለት፣ ስምንት ነው ያሰባችሁ፣ ስምንት አድባራት ናቸው። አንዳንድ ተማሪ ግዴታ በጀት ሊችሉም ከሆነ እዛው ሰነዱ ላይ ማካተት፣ አረ ሌላ የገቢ አማራጭም ካለ እሱን ማካተት ግድ ነው። ኮሚቴ ማለት ያው እንደምታውቁት ቀላሽ ነው። የእህል ስናበራይ ነው ስናሄድ ነው የሚባለው። ቀላሽ በሬ አለ፣ አይደክምም። እዛው ነው ጥፍ የሚለው፣ አቅጣጫ ጠቋሚ ነው። የሚደክመው በኋላ ያለው ነው። በተለይ አቀራቢ በጣገቢ ያለ በእጁም ይዞ በዱላም እየተመታ ደግሞ እህሉን የሚያልመው በኋላ ያለ፣ የሚደበደብ በኋላ ያለ፣ በፊት ያለው ቀላሽ ነው። እዛው ዘወር ነው የሚለው፣ የሚያለመው በኋላ ያለ ነው። ግን ቀላሹ በሬ ትልቅ ስራ ይሰራል። አቅጣጫ ጠቋሚ ነው። አሁን ቀላሹ እንዲህ ካለ በርግገው የት ነው የሚወጡት? ወደ ውጭ ነው የሚወጡት። እህሉም አይልም፣ አውድማው ይፈራል፣ ጊዜው ባክኖ እንደገና ያዘው ያዘው በስንት ሽማግሌ መሰላችሁ በገመድ ተይዞ ይቀልሳል። እና እንደዛ እንዳይሆን ኮሚቴው ጠንካራ ከሆነ ትምህርት ቤቱ ይቀጥላል። ኮሚቴው ጥቅመኛና ራስ ወዳድ ራሱን ለማስተዋወቅ ከሆነ ስሜቱ ትምህርት ቤቱ አይቀጥልም። ይሄን ማወቅ ይኖርባቸዋል። ይህን ትምህርት ቤት በኮሚቴነት የምትመሩ ሰዎች ነገ ገንዘብ በሉ ተብላችሁ ትታማላችሁ። አውቃችሁ ግቡ። ነገ የሆነ እንዲህ እያደረጉ ነው ተብላችሁ ትታማላችሁ። ይሄን አውቆ ሕሊናን ለእግዚአብሔር ሰጥቶ የሚመጣውን ክፉንም በጎንም ተጋፍጦ እስከ መጨረሻው ለመሄድ መጋፈጥ ነው ያለባችሁ እንጂ እየተመሰገናችሁ አትቀጥሉ። ይህን አስባችሁበት። ስለዚህ ዋጋችን ከእግዚአብሔር ነው። አገራችን ተልማ በቃ ወንጌል አገልግሎቱ ይስፋፋ። ልጆቻችን ገንዘባቸውን እየሰጡ ነው። እኛ ጉልበታችን እውቀታችን ሰጥተን መስራት አለብን ብላችሁ በቁርጥ ልቡና ከተነሳችሁ አድባራቱም ከጎናችሁ ናቸው። ሙሉ ኃላፊነቱን በመስጠት ስራ መስራት ትችላላችሁ እንጂ እንደው አየር ባየር ላይ ላይሆን አይችልም። የተማሪ ጸባይ አስቸጋሪ ነው። የመምህርም ጸባይ፣ የካህናትም ጸባይ፣ ከአስተዳደር ቢሮክራሲውም በዚህ ውጡ በዚህ ግቡ ሲባል ተማሮ መተዋል አይደል? ግን መጽሐፍ ምንድን ነው? አልቦ ዘይእኅዝ ዕርፈ ወየሐርስ ድኅሪተ፣ እርፍ ይዞ ወደ ኋላ የሚያርስ የለም ይላል። ወደ የት ነው? ወደፊት ነው። ይህን የተቀደሰ ዓላማ ይዞም ወደፊት ነው እንጂ መሄድ የሚጠበቅባችሁ ወደ ኋላ መመለስ አይጠበቅም። ነገር ግን ጊዜውን አጥንቶ መዋቅርን ጠብቆ ምንም ይሁን ምን መዋቅርን ጠብቆ ከደብር እስከ ወረዳ እስከ ሀገረ ስብከት ያለው መዋቅሩን ጠብቆ የሚገባችሁን ሂዱ። እኛም ድርሻችንን ማገዝ እንችላለን። ወረዳ ቤተ ክህነት መሪዎቻችሁም እዚሁ ሁላቸውም እዚሁ ቦታው ተገኝተው እያበረታቱ ነው ያሉት። እስካሁኑም በሀሳብም በሪፖርትም ሲያግዙ ቆይተዋል። ስለዚህ ይህ የተቀደሰ ዓላማ ነው። እዚህ ያላችሁ ኮሚቴዎች ትልቅ ሞተር ናችሁ፣ በርቱ። ውጭ ያሉ በጎ አድራጊ እህቶቻችን ደግሞ ይሄ የተቀደሰ ዓላማ ነው፣ ጥሩ ስራ ነው የተሰራው። እንደው እንጃ እንግዲህ ዓይን እንዳይበላችሁ እንጂ ከቀበሌው አስተዳደር ጀምሮ ከስምንቱ አድባራት ግንኙነት ጀምሮ ሁሉም ነገር እስካሁን ባየሁት የተስተካከለ ነው። ግን በዚያው ያዝልቀው፣ ዋናው ትልቁ ነገር በዚያው ያዝልቀው እና ውጭ ያሉ እህቶቻችን ልጆቻችንም ከዚህ በኋላ መረጃ መስማት ያለባቸው ከኮሚቴውና ከኮሚቴው ብቻ እንዲቀጥል ከተፈለገ እንጂ አንዱ ደብር አለቃ በጎን ደውሎ የሆነ ነገር የሚላቸው ከሆነ፣ ሌላ ሰው ደግሞ በጎን ደውሎ አረገ እንዲሆንላችሁ እኮ የሚላቸው ከሆነ ይሄን ከሰሙ አይቀጥልም። ምንም ይሁን ምን ስምንቱ አድባራት ኃላፊነት ሰጥተው ተመካክረው የመረጧቸው ኮሚቴዎች አሉ። ችግር ካለባቸውም እነዚሁ አድባራት በጠቅላላ ጉባኤ ያወርዷቸዋል። ስለዚህ አንድና አንድ ከኮሚቴው ጋር ብቻ በመገናኘት ስራውን መስራት፣ ይሄ ከሆነ ስኬታማ ይሆናል። ያው እዚያ ያሉ ልጆቻችን እዚህ መጥተው በአይን ስለማያዩት፣ መሬት ላይ ወርደው የተሰራው ነገር ስለማያዩ የተወራው ነገር እውነት ሊመስላቸው ይችላል። አንዱ እንዲህ ሆኖ አንዱ እንዲህ ሆኖ ጎታች አይጠፋም። ብርሃን እስካለ ድረስ ጨለማ አለ። በጎዎች እስካሉ ድረስ መጥፎዎች አሉ። ቅኖች እስካሉ ድረስም ደግሞ ጠማሞች አሉ። ይህን ታሳቢ በማድረግ ሁሉም ድርሻውን እንዲወጣ ነው እንግዲህ ማሳሰቢያ የምሰጠው። በእርግጠኝነት የእግዚአብሔር እጅ አለበት። ይህ አካባቢ መስኖ ለምለም ነው። አካባቢው ጥሩ ነው። የሚቀረው እንዳላችሁት የቃለ እግዚአብሔሩ ነበር፣ የወንጌሉ መስኖ ነበር የሚቀረው። ይህም ደግሞ አሁን እንግዲህ ተመሰረተ ማለት ነው። መሰረት ተጥሏል። የአዲስ ኪዳን መምህርም ቀጥራችኋል። ጉባኤውም ያው ጅምር ቢሆንም እየተሰራ ነው ያለው። ወደፊት ማስተማሪያ ክላሱ፣ አዳራሹ፣ ሌላው ነገሮች ሁሉ ከተመቻቹ በኋላ ወረዳው ጋር በመመካከር ማስታወቂያ አውጥቶ ተማሪዎቹን አወዳድሮ እንግዲህ በአዲሱ ዓመት ወደ ስራ የሚገባበት ነገር ሊመቻች ይችላል። ወደዛ ከመግባቱ አስቀድሞ ግን ምን ይቀድማል? የሚቀድመው ስራ ይቀድማል። መቼም ቤት አልጋ አስገብቶ ለመተኛት እዛ በፊት የሚሰራው ስራ ይቀድማል። አስቀድመን አልጋ ስለገዛን አልጋውን ቤት ውስጥ አስገብተን ግድግዳ አናቆምም፣ ጣራ አንመታም። ሁሉም ተሰርቶ ካለቀ፣ ቀለም ከተቀባ፣ ኮርኒሱ ከተዘጋጀ በኋላ ነው አልጋው የሚገባው፣ የቤት እቃው የሚገባው። ልክ እንደዚሁ ተማሪዎች የሚመጡ ስርዓተ ትምህርት የሚጀመረው ለትምህርት የሚሆነው ግብአት ካለቀ በኋላ መማሪያ ክላሱ፣ መሰብሰቢያ አዳራሹ፣ ከዛስ የመምህሩ አኗኗር ሁኔታ፣ የሚበሉት ሁኔታ፣ የሚመሩበት ሕገ ደንብ፣ በቃ ቢያጠፉ በምን ይቀጣሉ፣ እንዴት ይባረራሉ፣ እንዴት የሚሆነው ሁሉ ከተስተካከለ በኋላ ነው ተማሪ የሚመጣው። እና ይሄን ቅድመ ሁኔታውን ይሄ የኮሚቴ ስራ ነው። እናንተ ድጋፍ ማድረግ ነው የሚጠበቅባችሁ። ውጭ ያሉትም ደግሞ በገንዘብም በሀሳብም ነው መደገፍ የሚጠበቅባቸው። እንደ መዋቅር ደግሞ ሲመጣ አይቶ አስተካክሎ የሚስተካከለውን አስተካክሉ ይባላል። ጥሩ ከሆነ ደግሞ ያንን አጽድቆ መላክ ነው የሚጠበቀው። ስምም የሚወጣው እዛ በኋላ። መቼም አንዳንድ ችኩል ገና ሳይረገዝ ለልጁ ስም ያወጣል። ያው ከፍቅሩ ጽናት የተነሳ ነው። ገና እኔ ሴት ብወልድ እከሌ ትላታለሁ፣ ወንድ ብወልድ እከሌ። የእናንተም እንደዛ ነው የሆነው። ገና ያው ቦታው ተይዟል። ያ ማለት ጋብቻው ተመስርቷል እንደማለት ነው።
ልጅ ግን ገና ነው፣ እንኳን መወለድ ገና አልተረገዘ። ልክ እንግዲህ ልጅ ይወለድና ሁኔታው ታይቶ እንደ ሁኔታው ነው ስም የሚወጣው እንደ ግብሩ። ያን ጊዜ ሁሉም ይሆናል። ጅምራችሁ ጥሩ ነው፣ ፍጻሜያችሁን ያሳምረው። ይሄ ቅጠል ነው፣ ፍሬው ገና ነው። ቅጠሉን አይቶ ደግሞ ፍሬውን መገመት አይቻልም። ምን ይሆናል? ይሄ ድርቅ ነው የሚባለው፣ የዝናብ እጥረቱ እሱ ያስቀረዋል፣ ዋግ ይመታዋል፣ ትል ይበላዋል። በቃ በአንድም በሌላም በአደጋ ምክንያትም ሊቀር ይችላል አይደል? መጨረሻ ነው ፍሬው ይሄን ያህል ወጣ የሚባል እንጂ ቅጠሉ ታይቶ አይደለም። ይሄ ጅምር ሀሳብ ጥሩ ነው፣ ቅጠል ነው፣ ጅምር ነው። ፍሬው ግን ተፈጽሞ ወደ ተግባር ሲገባ ነውና ለፍሬ ያድርሰን። ያን ጊዜ ይሄንን እንደ መጀመሪያ ምዕራፍ እንደ ታሪክ እያወራን ያን ጊዜ እንዲህ ነበር ዛሬ እንዲህ ሆነ እያልን የምናወራ ያድርገን። እንግዲህ በገንዘብም በሀሳብም በጉልበትም በአንድም በሌላም መንገድ የደከማችሁ ብዙዎች ሰዎች አላችሁ። እኔ አላውቃችሁም፣ እግዚአብሔር ያውቃችኋል። ዋጋችሁን እግዚአብሔር ይስጣችሁ። በተለይ ደግሞ በበላይነት የሁለቱ አድባራት አለቃዎች ሁሉም ደካሚ ቢሆንም እንደው አሁንም ቆመው እስካሁን አልቀመሱም እና አባ ኤፍሬም እነ መላከ ሳይል ታምሩ አላይ አታይ እያሉ ነው እያስተናገዱ ያሉት። እንደው ይሄንን ጅምራችሁን ያስፈጽማችሁ፣ አገልግሎታችሁን ይባርክ፣ አስረ ክህነታችሁን ይባርክ። እንግዲህ አባቶቻችን ካህናት፣ ወንድሞች ዲያቆናት፣ ሌሎችም የመጣችሁ ምእመናን ሁሉ በቃ በዚህ ሀሳብ ቢያንስ እዚህ ያለው ሰው ተመሳሳይ ሀሳብ ካለው ችግር የለውም። መምህር ሲኖር እንግዲህ መቼም ተማሪ የሚመጣው ትምህርት ቤት የሚቀጥለው ምኑ ሲኖር ነው? መምህር ሲኖር ነው። መጀመሪያ የመምህሩን አኗኗር ደግሞ ቅድሚያ መስጠት እሱ ግድ ነው። ያው እንዲለምዱ አይደለም። አሁን ክረምቱ ውዳሴ ማርያም ትርጓሜ ነው። እንዴት ያው እየተረጎሙ ማህበረሰቡን እየተግባቡ እናንተም ድርሻችሁን እየተወጣችሁ ትከርማላችሁ። በአዲሱ ዓመት አዲስ እቅድ ተይዞ ይመጣል። እንግዲህ ያው ካኗኗራቸው የት ነው የሚቀመጡት? ያግባ ያግባ አላውቅም። እንግዲህ ካላገቡ በተለይ ተመቻችሁ። እዚሁ አጋብቶ እንግዲህ አንዱ ቤት ማኖር ነው። ማን ያውቃል እንግዲህ መቼስ። ካገቡም ደግሞ ቤት ተከራይቶ የሆነ ቦታ ማስቀመጥ፣ አይዞት ማለት፣ አይዟችሁ ማለት፣ ከጎን አለመጥፋት፣ በብዙ መንገድ ይሄ እንትን ብስክሌት አለ አይደለም፣ የሚያስቸግረን ስንነሳ ነው። ይሄ መወስወሱ ምኑ ወዲህም ወዲህም ይላል። ጥቂት ከሄደ በኋላ ግን balance መጠበቅ እንጂ በራሱ ጊዜ ይሄዳል። አሁን ሰው መጀመሪያ አካባቢ ነው እንዲህም አየር ንብረቱም እንደ የሰው ጸባይ ምኑም ይሄ ኑሮ economically ምንም ሊከብድ ይችላል። ከዛ ኑሮ ከተጀመረ በኋላ አይከብድም። በውጭ ያሉ ልጆችም ሆነ እዚህ ያላችሁ ኮሚቴዎች መምህሩ ቢያንስ ሙሉ የቤት እቃ ተሟልቶላቸው የ3 ወር የ2 ወር ተከፍሎ ምቹ ሁኔታ ላይ እንዳይሄዱ የሚያደርግ አለ አይደል? ይሄ የሚያጠምድ የሚያኖር እንደዛ እኮ ነው። ተመቻችቶ ይኖራል። ከዛ በኋላ የመምህሩ ጉዳይ ካለቀ በኋላ ወደ ምኑ ይገባል ማለት ነው። እሳቸውም እንደ አንድ ኮሚቴ ሆኖ ወደዚህኛው እየተጣደፈ ይኬዳል። እና ልክ እንደዛ እንዲሆን ይህም ትልቅ ድርሻችሁ ነው የሚል ሀሳብ ነው ያለኝ። እሳቸውም ደግሞ ብልህ ከሆኑ ብዙ ነገር ደግሞ የመምህሩ ቅንነት ይወስነዋል። መምህሩ ብልህ ከሆኑ፣ ቅን ከሆኑ ከሁሉም አድባራት ጋር መግባባት እንግዲህ የጽላቶቹን ተመሳሳይ ይሁኑ አይሁኑ አላውቅም እንጂ ያሉበት መደበኛ አራዱም ቢሆንም ገብርኤል ሲሆን ገብርኤል፣ ሚካኤል ሲሆን ሚካኤል፣ ጊዮርጊስ ሲሆን ጊዮርጊስ፣ ኪዳነ ምሕረት ሲሆን ኪዳነ ምሕረት እየዞሩ ማገልገል ግድ ነው። በዛው ሂዶ ደግሞ ደረስ ብሎ እንደ ቤተ ክርስቲያን ሳሚ አይመጣም። ካህናቱንም ሰላም ብሎ ሁሉም ጋር ተግባቡ ህዝቡን አስተምሮ ሲርበን ብቻ አይደለም መቼም ሰንበቴ ደጀ ሰላም የሚገባው፣ ለመጫወት የሚገባ፣ ለማስተማር የሚገባ ሁሉ ጋር ግብረ ገብ ሆኖ ራስን ከፍ አድርጎ ሳይቆልሉ ግብረ ገብ ሆኖ ትሁት ሆኖ ከህፃኑ ጋር ህፃን፣ ከካህኑ ጋር ካህን፣ ከዲያቆኑ ጋር ዲያቆን፣ ከመምህሩ ጋር መምህር፣ ከህዝቡ ጋር ህዝብ ሆኖ ከተኖረ ቆቦ እንብላ እንጠጣ ነው። ምን ቸገረው? ስለዚህ መምህር ምን እናርግለት? በእርግጠኝነት ኮሚቴውም ጠንካራ ከሆነ ህዝቡም ጠንካራ ከሆነ ይሄ መምህር አሁን 150 ካሬ ቀበሌ ጋር ተነጋግሮ መስጠት አይቻልም እንዴ? ቀላል እኮ ነው ለማኖር ሰውን ማለት ነው። ከዛ በኋላ መላ ዘመናቸውን እያገለገሉ ይቀጥላሉና በዛ ልክም ነው ሊታሰብ የሚችለው። ቦታ ሰው ሲኖረው ሰውን ያመጣል። ቦታ ሰው ሲጠፋበት ያለውን ያባረራል። ሰው ስላለው ነው ሰው ማምጣት የጀመራችሁት። ይህን እንግዲህ ፍቅራችሁን ያጠንክር፣ ፍጻሜያችሁን ያሳምር፣ ይህን ስራችሁን ሁሉ ውጤታማ ያድርገው፣ ለፍሬ ያብቃው። እኛም በዚህ ታሪካዊ ምዕራፍ መነሻነት ተገኝተን ይህን ሀሳብ በመሳተፋችን ደስ ይለናል። በውጭም ያሉትን በውስጥም ያሉትን እግዚአብሔር አገልግሎታቸውን ያርክ፣ ፍጻሜያቸውን ያሳምር የሚል ሀሳብ ነው ያለኝ። አበዛውኝ፣ ይቅርታ እንግዲህ።